አቦል ዜና ሐምሌ 28 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ታዬ ደንደአ በጉጂ ዞን ያለውን አስደንጋጭ ጉድ ይፋ አደረጉ። የዩኒቨርሲቲ መምህራን ማህበር መንግስትን አስጠነቀቀ። የኢትዮጵያ መከላከያ ሰራዊት ሶማሊያ ገባ። የቻይና ሚሳኤሎች በታይዋን ላይ መዝነብ ጀመሩ። ታዬ ደንደአ በጉጂ ዞን ያለውን አስደንጋጭ ጉድ ይፋ አደረጉ። በኦሮሚያ ክልል በጉጂ ዞን በሰባቦሩ ወረዳ ረሃብ ተከስቶ ሰዎች እየሞቱ መሆኑን የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ተናገሩ። የክልሉ መንግስት ለዜጎች ከመድረስ ይልቅ መረጃ ለመደበቅ እየተጣጣረ ነውም ብለዋል። አቶ ታዬ በጉጂ ዞን ሰባቦሩ ወረዳ ውስጥ በርካታ ዜጎች መሞታቸውን ገልጸው የሟቾችን ስም ዝርዝር አሳውቋል ነው የተባለው። ከዚሁ ጋር በተያያዘ የሳባቦሩ ወረዳም እስከ ሐምሌ 15 ቀን 2014 ዓ.ም ባለው ጊዜ ብቻ በድርቁ ምክንያት የ12 ሰዎች ሕይወት ማለፉን ገልጾ ቁጥሩ ግን ሊጨምር እንደሚችል አሳውቋል። በወረዳው 35,400 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ተብሏል። በወረዳው የሟቾች ቁጥር በየቀኑ እየጨመረ ሲሆን ባለፈው 2 ወራት የምግብና መሰል እርዳታዎች በመቋረጣቸው ማህበረሰቡ ለከፋ የምግብ እጥረት መጋለጡን ገልጸዋል። የጉጂ ዞን ኮሚኒኬሽን ቢሮ በበኩሉ በዞኑ ቆላማ አካባቢዎች 5 ወረዳዎች ድርቅ ተከስቷል ብሏል። የቢሮው ኃላፊ አቶ ዮሐንስ ኦልኮ በረሃብ ምክንያት ስለሞቱ ሰዎች መረጃ የለኝም ሲሉ አስተባብለዋል ነው የተባለው። የዩኒቨርሲቲ መምህራን ማህበር መንግስትን አስጠነቀቀ። የዩኒቨርሲቲ መምህራን ማህበር ተወካዮች መንግስት ቅሬታቸውን እንዲሰማና ለጥያቄያቸው አፋጣኝ መልስ እንዲሰጥ ጠየቁ። ሐምሌ 27 ቀን 2014 ዓ.ም በዩኒቨርሲቲ መምህራን ማህበር ተወካዮች የተጻፈና የተፈረመ ደብዳቤ ለትምህርት ሚኒስቴር ገቢ መደረጉ ታውቋል። ደብዳቤው በመምህራንና በአካዳሚክ ቴክኒካል ረዳቶች ላይ በመንግስት እየደረሰ ያለውን በደል የሚዘረዝርና መንግስትን የሚያስጠነቅቅ ነው። ለዩኒቨርሲቲ መምህራን የደሞዝና ጥቅማጥቅም ማስተካከያ እንዲደረግ፣ የቤት አበል እንዲስተካከል፣ የአካዳሚያዊ እድገት መመሪያ እንዲፈተሽ እንዲሁም የቴክኒካል ረዳቶች የትምህርት ደረጃና የወደፊት ዕጣ ፈንታ ግንዛቤ ውስጥ እንዲገባ ጠይቀዋል። የመምህራኑ ጥያቄ አፋጣኝ ምላሽ ካልተሰጠው ለሚፈጠረው የትኛውም የአሰራር መቃወስ፣ የትምህርት መርሃ ግብር መስተጓጎል፣ የተማሪዎች መንገላታትና በቤተሰቦቻቸው ላይ ለሚደርስ ተጨማሪ ጫና ኃላፊነቱን አንወስድም በማለት መንግስትን አስጠንቅቀዋል። የኢትዮጵያ መከላከያ ሰራዊት ሶማሊያ ገባ። በሀገር መከላከያ ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው የተመራ ከፍተኛ የሰራዊቱ አመራሮችና የጸጥታ አካላት ልዑክ በደቡብ ምዕራብ ሶማሊያ ባይዶዋ ገብቷል። ቡድኑ ባይዶዋ ሲደርስ በሴክተር 3 ዋና አዛዥ ብርጋዴር ጀነራል ዘውዱ ሰጣርጌና በሴክተሩ ከፍተኛ መኮንኖች አቀባበል ተደርጎለታል። በዚህ ወቅት ስለ ቀጠናው የሰላምና የጸጥታ ሁኔታ እንዲሁም አጠቃላይ የአልሸባብ ሁለንተናዊ እንቅስቃሴ ምን እንደሚመስል በሴክተሩ ዋና አዛዥ ገለጻ መደረጉም ሰምቷል። ከደቡብ ምዕራብ ሶማሊያ መስተዳድርና የጸጥታ አካላት ጋር ስለ ቀጠናው ሰላምና የጸጥታ ሁኔታ በተለይም አልሸባብን ለመደምሰስ በሚካሄደው ዘመቻ በቅንጅት ለመስራት ውይይት መደረጉም ከኢፌዴሪ መከላከያ ሰራዊት የተገኘው መረጃ ያመለክታል። የቻይና ሚሳኤሎች በታይዋን ላይ መዝነብ ጀመሩ። ቻይና በታይዋን የባህር ዳርቻ ላይ የተሳካ የሚሳኤል ጥቃት መፈጸሟን አስታውቃለች። ታይዋን በበኩሏ ቻይና ግዛቴን ጥሳ ገብታለች ስትል ጥቃት መፈጸሙን አረጋግጣለች። ቻይና የወታደራዊ ልምምዴ አንድ አካል ነው ያለችውን የሚሳኤል ጥቃት በታይዋን የባህር ዳርቻ ላይ መፈጸሟ ተረጋግጧል። የቻይና ጦር ምስራቃዊ እዝ አዛዥ እንደገለጹት የሀገሪቱ የተቀናጀ ወታደራዊ ኃይል በታይዋን የባህር ወሽመጥ ምስራቃዊ ክፍል የረዥም ርቀት የተኩስ ልምምድ አድርጓል። በዚህም በታይዋን ምስራቃዊ ክፍል በሚገኙ የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸም መቻሉን ነው የገለጹት። ቻይና ቀደም ሲል የአንድ ቻይና ፖሊሲ በአሜሪካ መጣሱን ተከትሎ ወታደራዊ ምላሽ ለመስጠት በታይዋን ዙሪያ በባህር ኃይል፣ በአየር ኃይልና በሌሎች ወታደራዊ ክፍሎች ልምምድ ማድረግ መጀመሯን ሲጂቲኤን በዘገባው አስታውሷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።